የአዋጁ አስፈላጊነትና እየፈጠረ ያለው ስጋት። ከሰሞኑ አዲስ አዋጅ መውጣቱ ይታወቃል። የአዋጁ ዋና ዓላማም ሌብነትንና ሽብርተኝነትን ለመከላከል ሲሆን ምንጩ ያልታወቀ በህገወጥ መንገድ የተገኘ ንብረትንም ለመቆጣጠር ያስችላል። በዚህ ረቂቅ አዋጅም የማንኛውም አጠራጣሪ የሆነ ግለሰብ ንብረቱ ተጠንቶ ሳይሰራ በሌብነትና በማጭበርበር የህዝብ ንብረት ከተገኘበት ንብረቱ እንዲወረስና ወደ መንግስት ካዝና እንዲገባም ይደረጋል። ስለዚህም ማንኛውም እጁ ንጹሕ የሆነ ሰው አዋጁ አያሰራውም። ነገር ግን ይህ አዋጅ አንዳንዶችን ስጋት ውስጥ እየከተተም ይገኛል። አዋጁ አሸባሪዎችንና ህገወጦችን በቀላሉ ለመለየት ያስችላል። ምክንያቱም አስቀድሞ ስለሚጮሁ። አዋጁን በጽኑ እየተቃወሙ ያሉትም አዋጁ ሲተገበር ማምለጥ የማይችሉ፣ በከተማ ተቀምጦ በጫካ ክንፍ ያላቸው፣ የህዝብን ገንዘብ በመዝረፍ ራሳቸውን ያበለጸጉ ሸኔና ጀውሳ እንዲሁም የእነዚህ ጽንፈኞች ደጋፊዎች ናቸው። በሌላም አዋጁ ላይ ቅሬታ ያላቸው በውጭ ሀገራት ሆኖ ማህበራዊ ሚዲያን ተጠቅሞ ህዝብን ከህዝብ ሲያጋጩ የሚውሉት ግጭት ፈጣሪዎችና የራሳቸውን ፍላጎት ብቻ የሚያሳድዱ ናቸው። የወጣው አዋጅ ሌብነትን፣ ማጭበርበርን፣ ህገወጥነትንና ሽብርተኝነትን የሚያስቀር ሲሆን ለዚህም አዋጁ ሀገራችን የጀመረችውን የእድገት ጉዞን ለማፋጠን በእጅጉ ያግዛል። ህዝብን መዝረፍ የሀገር ጠላትነት ስለሆነ ህገወጥነትን በመከላከል የህዝብን ንብረት እናስጠብቅ። ሰላም ለሀገራችን ይሁን። ለፈጣን መረጃ የእኛ ቦድካስትን subscribe በማድረግ ይከታተሉን።